ባለፈው 4 ዓመት ምን አግኝተን ነው እናመስግን የሚለን? ደሞ መጣ ሊሰብከን ነው እናመስግን ይላል እንዴ? ምን ተገኝቶ ምን ተሰርቶ? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ መሪው ዝምታቸውን ሰብረዋል። ጠቅላይ ሚኒስትሩ ምን ይዘው መጡ? አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዚህ የሐሳብ ሜዳ ልዩ ትንታኔ ሜዳችን ላይ እንደ ወዳጅ እናወጋለን፣ እንነጋገራለን። ከሰሞኑ እንግዲህ በርካታ መነጋገሪያ ሆኖ የነበረው የጠቅላይ ሚኒስትር አብይ አህመድ ከሚዲያ ጠፋ ማለትና በመግለጫዎችም አለመሰማት ነው። ይህ ጉዳይ ወዳጆቻቸውን ሲያስናፍቃቸው፣ ከወዳጆቻቸው በላይ ጠላቶቻቸውን ሲያብከነክናቸው ነበር። እኛም በተደጋጋሚ ጠቅላይ ሚኒስትሩ ቢኖር የማይረዱት፣ ቢያወራ የማይገባቸው፣ ሲያወራ እንከን ለቅመው የሚያድሩ ሰዎች ሎሬቱን የሚፈልጉት ሆዳቸውን ለመሙላት ቀፈታቸውን በዶላር ለመጠረቅ ነው እንጂ ሌላ ምንም ቁም ነገር ኖሯቸው አይደለም እያልን በተደጋጋሚ ስንናገር ነበር። እውነትም እውነታው እንደዛ ነው። ለምን እንደዛ አልክ ካላችሁኝ በዛሬው የትንታኔ ሜዳችን የምንመለከተው ነው የሚሆነው። እንግዲህ ጠቅላይ ሚኒስትሩ ጠፋ ካሉ በኋላ ዛሬ ወደ 15 ደቂቃ በሚፈጀው ዘለግ ባለው መግለጫቸው ተመልሰዋል። በዚህ ዘለግ ባለው መግለጫቸው በርካታ ነጥቦችን የዳሰሱም ሲሆን እናመስግን ይላሉ። እናመስግን፣ ቀና እንበል፣ ያለፍናቸውን ፈተናዎች የረዳንን፣ የተሻገርንባቸውን ያሻገረንን አምላክ እናመስግን፣ ካጣነው ያገኘነው ይበልጣል፣ እናመስግን ሲሉ ተደምጠዋል። ከዛው ልክ ደግሞ ከመቅስፈት ምን አግኝተን እናመስግን፣ ምን ተሰርቶ እናመስግን የሚሉ የፖለቲካ ፓርቲ አመራሮች እንዲሁም የፓርላማ አባላትን እየተመለከትን እንገኛለን። እንግዲህ ጠቅላይ ሚኒስትሩም እነኚህም ሰዎች አንድ ሀገር ላይ ነው የሚኖሩት። ችግሩ የእይታቸው ጉዳይ ነው። ችግሩ የአይኖቻቸው አድማስ ጉዳይ ነው። እንግዲህ ጠቅላይ ሚኒስትሩ በርካታ ስራዎችን እንደሚሰሩ የሚታወቅ ነው። እንደው ዓይንህን ካልጨፈንክና አሊ ካላልክ በስተቀር በርካታ ሊያመሰጋግኑን የሚችሉ ጉዳዮች አሉ። ሊሰመርበት የሚገባ አንድ እውነት ግን የበሻሻው አራዳ እናመስግን እንጂ አመስግኑኝ አላሉም። ሰው እናመስግን አላሉም። የረዳንን የኢትዮጵያ አምላክ እናመስግን ያሉት ሰዎች ግን ጠቅላይ ሚኒስትሩ አመስግኑኝ ያሉ እስኪመስል ድረስ ነገሩን አጣመው ለማስረዳት ሲሞክሩ ተመልክተናል። እንግዲህ የጠቅላይ ሚኒስትር አብይ አህመድ ተቃዋሚዎች እስከዚህ ድረስ ናቸው። የአምላካቸውን መመስገን እንኳን የሚገፉና የሚጠሉ፣ ትናንትና እንዳልኳቸው ገነትና ጀነታቸውን እንኳን ለማየት የማይፈልጉ የሚገፉ ናቸው። እንደውም ምንም እንዳልተሰራ ምንም እንዳልተደረገ አድርገው ያነሳሉ። እንደው ጠቅላይ ሚኒስትሩን ለማመስገን ግን የህዳሴው ግድብ እንኳን በቂ አይደለም ወይ የሚሉ ሰዎች አሉ። እስኪ ከጠቅላይ ሚኒስትሩ መልእክት ውስጥ እቺን አንቀጽ መዝዤ ወደ እናንተ ላድርስ። አንገቷን ለመስበርና ወገቧን ለማግበጥ የወረደባትን መዓት ሁሉ ችላ፣ ሐዘኗን በሆዷ ፈተናዋን በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት ላይ መቀጠሏና አቅጣጫዋን ሳትስት በመንገዷ ላይ መገስገሷ በእርግጥም አስደናቂ ምስጢር ነው። በጥፋት ውስጥ ልማትን፣ በሐዘን ውስጥ መጽናናትን፣ በችግር ውስጥ በረከትን፣ በጨለማ መካከል ብርሃንን እያበራ የታደገንን ለሀገራችን ድጋፍና መከታ የሆነንን የኢትዮጵያ አምላክ ነው። ይህንን ጥላ ከለላ፣ አምባ መከታ፣ ጋሻ መሸሻ የሆነ አምላክ ማመስገን የኢትዮጵያውያን ሁሉ የአንድነት ዜማ መሆን ይገባዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉት ነበር። ታላላቅ የምዕራባውያን ሚዲያዎችና ተቋማትም የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል። ኢኮኖሚዋንና ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችን እንዲርቁን በእጅ አዙር ጠፍረው ለመያዝ ሲሞክሩን ነበር። ዳሩ ግን የእነሱ ጥረትና ሙከራ ያንቀላፋውን ኢትዮጵያዊ አንድነት ቁጣ ቀሰቀሰው እንጂ አልጣለውም። የአድዋ ድልም በእኛ ዘመን ተደገመ። ያንዣበበው ሀገር የመበታተን ጥቁር ደመና ተገፈፈ። ይህም የኢትዮጵያ አምላክ ምንጊዜም ከኛ ጋር መሆኑን ያየንበት የዘመናችን ትንግርት ነበር። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። የኢትዮጵያ አምላክ ግን ለጠላቶቻችን ንክሻ አሳልፎ አልሰጠንም። ተንገዳግደን እንድንቆም፣ ሸብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆኖናል። ይኸው ዛሬም ኢትዮጵያ ዓለምን እያስደነቀችም እየታዘበችም ቀጥላለች። መጪው ዘመን በዚህ ክንደ ብርቱ መከታዋ ላይ ሆና ለመሻገር በተስፋ ርቃ ትመለከታለች። በታሪክ የሰማነውን የኢትዮጵያን ጽናት በዓይናችን ላሳየን፣ በእኛ ዘመን ታሪክ ለሰራልን ለኢትዮጵያ ፈጣሪ፣ ለኢትዮጵያ አምላክ ምስጋና ይድረሰው። ይህ እንግዲህ ጠቅላይ ሚኒስትሩ ካስተላለፉት ዘለግ ያለ መልእክት ውስጥ የሚገኝ አንድ መልእክት ነው። እንግዲህ በዚህ መልእክት ውስጥ የፈተናዎቻችን ሁሉ ምንጭ የሆነውን የቀጠናውንና የአባይን ፖለቲካ ታገኛላችሁ። ከዛም በዘለለ ዓለም አቀፉን የኢኮኖሚ ጫና ትመለከታላችሁ። ከዛም አለፍ ስንል ደግሞ የጠቅላይ ሚኒስትር አብይ አህመድን እንቢታ ትመለከታላችሁ። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ ይላሉ ጠቅላይ ሚኒስትሩ። እንግዲህ በዚህ መካከል ያለው ልዩነት ለውጡ የመጣው ለኢትዮጵያ ጥቅም መሆኑን ያወቁ ምዕራባውያን ሲዳክሩና ሲንደፋደፉ፣ ለውጡ የመጣው ለአንድ ብሔር ጥቅም ነው ብለው የሚያስቡ የሀገር ውስጥ ባንዳዎች ደግሞ ሀገር ለማፈራረስና ሀገር ለመበታተን ከወዲያና ከወዲህ ባላ ወጥረው በዛ ባላ ላይ የጸብ አጀንዳቸውን ያመላልሳሉ። እንግዲህ እናመስግን የሚልን አጀንዳ መግፋት ምን ድረስ የሚደርስ ጨለምተኝነት ነው? ከሰሞኑ በተደጋጋሚ ስንል የነበረው ይሄ የማስጣል ፖለቲካ አባዜ፣ ድሉን ማስጣል፣ በረከትን ማስጣል፣ ሩጫን ማስጣል እንዲሁም ደግሞ አሸናፊነትን ማስጣል። ለምሳሌ ከሰሞኑ ዛሬም በሰበር ዜናዎችን ወደ እናንተ ካደረስን በኋላ ከተሰሙ መረጃዎች መካከል የኢትዮጵያ መንግስት ኮሚኒኬሽን ባወጣው መግለጫ በአልሸባብ ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሎ ድሉ ዛሬም አንጸባራቂ ሆኖ መታየት መቻሉን የመንግስት ኮሚኒኬሽን ገልጿል። በዚህ መስክ ያለው ድል እንዳለ ሆኖ ኢትዮጵያ በአትሌቲክሱ መድረክም ያገኘችውን ድል ተመልክታችኋል። ምናልባት ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከሰሞኑ የምንሰማው አንድ የምስራች፣ አንድ አበይት ዜና ሊኖር እንደሚችልም የምንጠብቀው ነው። ምክንያቱም የህዳሴ ግድቡ የውሃ ደለል ከፍ ማለት መጀመሩን በስፍራው ምንጮች ያሏቸው አንዳንድ የማህበራዊ ሚዲያ ጦማሪዎች ሲጽፉ እንደነበር የተመለከትነው ስለሆነ ማለት ነው። ምናልባት መንግስትም ይህንን ድል officially የሚገልጽበት ቀናት በቅርብ ይሆናል። ጠቅላይ ሚኒስትሩ ይዘዋቸው ከመጡት በረከቶች መካከል ይህንን ብንፈልግ ላናጣውም እንችላለን። እንግዲህ ጠቅላይ ሚኒስትሩ ጠፉ፣ ሄዱ፣ መጡ ከሚል ፖለቲካ ባሻገር አመሰገኑ ወይንም አላመሰገኑም ከሚለው ፖለቲካም ወዲያ የጠቅላይ ሚኒስትሩ መምጣትና መሄድ ይዞ የሚመጣውና የሚሄደው የፖለቲካ አዙሪትና ጡዘት ምንድን ነው የሚለውን ማየትና መመልከት አለብን። አንዳንዶች ጠቅላይ ሚኒስትሩን በወዳጅነት ለምን ጠፉብን እንደሚሉ በመግቢያችን ላይም አንስተናል። አንዳንዶች ደግሞ የጠቅላይ ሚኒስትሩን መጥፋት እንደ መርዶ መንገሪያና እንደ ፖለቲካ መሸቀጫ ሲመለከቱት ተመልክተናል። አይኖቻችን ግን በሁለቱ ባላ ላይ መመልከት ብቻ ሳይሆን በዚህ መካከል ያለውን ይዘውት የሚመጡትንና ይዘውት የሚሄዱትን በረከት ማስላት ላይ ነው መሆን ያለበት። ለምሳሌ ጠቅላይ ሚኒስትሩ ከዚህ ቀደም በጠፉባቸውና ከሚዲያ በራቁባቸው ቀናቶች ባለፈው ዓመትም ሲመለሱ ከህዳሴው ግድብ ጋር የነበረ አጀንዳን ይዘው መምጣታቸው የሚታወቅ ነው። በዛን ሰሞንም ከፍተኛ የሆነ የምዕራባውያን ዘመቻና ከፍተኛ የሆነ የስም ማጠልሸት ንቅናቄ እንደነበርም የሚዘነጋ አይደለም። ታዲያ ከሰሞኑ የምንመለከታቸው የምዕራባውያን ሚዲያዎች ዘመቻና የምንመለከታቸው ትልልቅ ጫናዎች ከሶማሊያው ዘመቻ እስከ ህወሓት የሰሞኑ እብሪት ድረስ የሚዘልቀው የምዕራባውያኑ ደጃፉ ድረስ እየመጡ የመደፋትና የመገላለጥ መንገድ የጠቅላይ ሚኒስትር አብይ አህመድን የስራ ውጤት የሚያሳይ ነው። እምን ጋር እንደቆሙ የሚያሳይ ነው። ለምሳሌ ህወሓት ከሰሞኑ ባንጸባረቀው መግለጫ ላይ ካሳ ይከፈለኝ፣ ወልቃይት ይሰጠኝ፣ በትልልቅ genocide ፈጽመዋል ብዬ በከሰስኳቸው አመራሮች ላይ እርምጃ ይወሰድልኝ የሚል መግለጫን ሰጥቷል። ከዚህም ጋር በተያያዘ የአሜሪካ ውጭ ጉዳይ መስሪያ ቤት ይህን ጉዳይ ያስፈጽሙ ዘንድ ወደ አዲስ አበባ የሚልካቸው ማይክ ሀመር የሚባሉ መልእክተኛ እንዳሉትም ነግረውናል። በነገራችን ላይ አብይ አህመድ ለመጣል አሜሪካ ሶስት ጊዜ ፖሊሲዎችን እየቀያየረች እንደሞከረች ለማወቅ ከፌልትማን ቀጥሎ እንዲሁም ከፌልትማን በፊት እንዲሁም ደግሞ አሁን ማይክ ሀመርን ሶስት ሰዎችን በቀጠናው ላይ ለዋውጣለች። አንዱን ሰው ለመጣል ሶስት ሰዎችን ለዋውጣ ሞክራለች። በነገራችን ላይ አሜሪካ ሰዎችን በለዋወጠች ቁጥር የምትለውጠው አብራ ፖሊሲዋንም እንደሆነ የሚታወቅ ነው። ለምሳሌ ከዚህ ቀደም በቱርክ በነበራቸው ቆይታ በዲፕሎማሲና በጣም በሰላማዊ መንገድ ግጭቶችን መፍታት የሚችሉ አንድ ተወካይን ወደ አፍሪካ ቀንድ ልካ ነበር፣ ከማይክ ሀመር በፊት የነበሩትን ማለት ነው። ከዛ ቀደም ደግሞ በአምስት ሀገራት ሀገር የማፍረስ ክህነት ያለውን ጄፍሪ ፌልትማንን ወደ አፍሪካ ቀንድ ልካው ነበር። ምንም እንኳን አዲስ አበባን እንዲያጥንበት፣ የአራት ኪሎን መንግስት አጡዞ እንዲጥልበት የሰጠችውን እጣን ሱዳንን አጥኖ ጥሎ አረጋጋት ባለማግስት የሱዳን ሪዮት ተነቃንቆ የሱዳን ሕዝብ እስከዛሬ ባልበረደ ጡዘት ውስጥ የገባ ቢሆንም ሰውየው ወደ አፍሪካ ቀንድ የተላከው ጠቅላይ ሚኒስትር አብይ አህመድን ለመጣል ነበር። እንግዲህ የሰውየውን ግዝፈት በተለዋወጡት ሰዎች ልክ ማየት ይቻላል። አሰላለፍ እየለዋወጡ፣ formation እየለዋወጡ፣ ተጫዋች እየለዋወጡ ለመጣልና ለመገርሰስ እሱ ላይ ግብ ለማስቆጠር ቢሞክሩም አንዱ ብቸኛው አጥቂ ግን በገዛ ሜዳቸው ራሳቸውን ነጥብ ሲያስጥላቸው ተመልክተናል። እንግዲህ የነዚህ የሰዎች መለዋወጥ በራሱ የሚያነሳው ሌላ የፖለቲካ ትንታኔን ሊያሰጥ የሚችልና ሌላ ሀሳብን የሚያሰጥ እንደሆነ የሚታወቅ ነው። ወደ አጀንዳችን ስንመለስ ከሰሞኑ ወደዚህ የሚመጡት ሰውም ሊያስፈጽሙ የሚመጡት በተለይም ከህወሓት ጋር የሚደራደረውን ቡድን እንዲሁም ደግሞ ህወሓትን ይዞ የሚነሳውን የድርድር አጀንዳ መስመር ሰጥቶ ለማየት እንዲሁም ደግሞ የህወሓትን ክሶች ለማስፈጸም እንደሚሆን የሚታወቅ ነው። ምናልባት ከዚህ ቀደም ከነበሩት መልእክተኞች የሚለያቸው የሚያስፈጽሙበት መንገድ የተለሳለሰ ሊሆን እንደሚችል ነው። ምክንያቱም ጠቅላይ ሚኒስትር አብይ አህመድ እና ጆ ባይደን ወደ ስልጣን ከመጡ ጊዜ ጀምሮ ለአንድ ጊዜ በስልክ መወያየታቸው የሚታወቅ ነው። በተለይም በሁለቱ መሪዎች መካከል የተደረገው ውይይት ነገሮች ሁሉ አበቁለት፣ የአሜሪካና የኢትዮጵያ ግንኙነት ዳፋ ውስጥ ሊገባ ነው፣ ጠቅላይ ሚኒስትር አብይ አህመድ ወንፊታቸው አፍስሷል፣ አሜሪካን በወንፊታቸው በኩል አጥተዋታል፣ ነጥብ ጥለዋል፣ አበቃላቸው በሚባልበት ሰዓት ጆ ባይደን በመካከለኛው ምስራቅና በሌሎች የዓለም ሀገራት ላይ ያላቸውን ተቀባይነት ማጣታቸውን ተከትሎ ምስራቅ አፍሪካ ላይ ያላቸውም አቋም ከግምታቸው ውጪ ሲሆንባቸው በሳቸው ጥያቄ ነበረ ከጠቅላይ ሚኒስትር አብይ አህመድ ጋር ንግግር ያደረጉት ማለት ነው። ስለዚህ እኚህ ሰዎች እየተለዋወጡ የሚሞክሩትና የሚሄዱበት የፖለቲካ መንገድ አዋጭ ስላልሆነ በኃይል ሞክረውት አልሆነም። ስለዚህ አሁን በዲፕሎማሲያዊ መንገድ ጥረት እያደረጉ ይገኛሉ። በተለይ ጠቅላይ ሚኒስትሩ በመግለጫቸው ላይ ያነሱት ኢኮኖሚያዊውንና ዓለም አቀፍ ገጽታውን ለማጥፋት የሚችሉትን ሁሉ ሲያደርጉ ነበር። በተለይም ወዳጆቻችንን እንዲርቁን በእጅ አዙር ጠፍረው ለመያዝ ሲሞክሩም ነበር የሚሉ ነጥቦችን አንስተዋል። እንግዲህ በዚህ ውስጥ የምንመለከተው ከአጎዋ አንስቶ በጸጥታው ምክር ቤት ላይ ያሉ ትልቅ ሀገራትን ያሳተፈ ትልቅ ኢኮኖሚያዊ ጫና ለማድረግ ሲደረግ የነበረው ጥረት የሚታወቅ ነው። በተለይም የአውሮፓ ህብረትን ድጋፍ መሰረት ያደረገ ኢትዮጵያ እነዛን ድጋፎች እንዳታገኝ ለማድረግ ሲሰራ የነበረው አንዱ መንገድ ነው። ሌላኛውና ከባዱ ደግሞ ወታደራዊ የሆነ ማዕቀብ ለመጣል የትኛውም ሀገር ለኢትዮጵያ ወታደራዊ ድጋፎችን እንዳያደርግ፣ የጦር መሳሪያ ግዢዎች እንዳይፈጸሙ ለማድረግ አሜሪካ በወዳጅ ሀገሮቿ በኩል ከፍተኛ ጥረት ስታደርግ ነበር። እንግዲህ እጃቸውን ጠፍራቸው ወይ ደግሞ ቅቤ አስልሳቸው ይሁን አይሁን እንጃ ከቅርባችን ኬንያ አንስቶ እስከ ሌሎች የምዕራብ አፍሪካ ሀገራት ድረስ የሚዘረጋ ከፍተኛ መረብ ነበር። ግን ጠቅላይ ሚኒስትር አብይ አህመድ ቀድመው በዘረጉት ልክ እንደ ሶማሊያ፣ እንደ ናይጄሪያ እንዲሁም ደግሞ ከሌሎች ሀገራትም ጋር ከአልጄሪያም ጋር ያሉ እንደ G7 ያሉ አራት ሀገራትን ያካተተው እንደ ደቡብ አፍሪካ ያሉበትን ሀገራት ያካተተ ጥምረትን በማቋቋም በተለይም ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስቴር መስሪያ ቤቱን ስራ ተክተው የሚሰሩ እስኪመስል ድረስ በምዕራብ አፍሪካ ተዟዙረው ለምን ይዞራሉ የሚሉ ሰዎች እስኪታዩ ድረስ ተዟዙረው ይህንን የአሜሪካን ቅቤ ያስላሱ እጅ መጠምዘዝ መንገድ ለአፍሪካውያን ወንድሞቻቸው የአፍሪካን ችግር በአፍሪካዊ ስለመፍታት በአፍሪካዊ አጀንዳ ስለመጣል አስቀድሞ በማስረዳት ይህንን ድል ማድረጋቸው አይዘነጋም። አንዳንዶች አልሲሲ ቀድሞ እንዲህ አይነት ጉዞዎችን ሲያደርግ ጠቅላይ ሚኒስትር አብይ አህመድን ለማስፈራራት ሲሞክሩ ነበር። ዳሩ ጠቅላይ ሚኒስትር አብይ አህመድ እንዲህ አይነት የዲፕሎማሲ ጉዞዎችን በሚያደርጉበት ሰዓት ደግሞ ለምን ይዞራሉ? የውጭ ጉዳይ ሚኒስቴር ስራ ነው፣ እሳቸው ስራቸውን እየሰሩ አይደለም የሚል የማጥላላት ስራን ሲሰሩ ነበር። እንግዲህ እነኝን ሁሉ በርካታ ሩጫዎችና ስራዎች የሰሩት ሰው ይህንን ያደረገ የረዳን የኢትዮጵያ አምላክ ነው ብለው ወደ ኢትዮጵያ አምላክ ፊታቸውን ሲመልሱ ቁጭ ብሎ ወሬውን የሚተነትን ቁጭ ብሎ ባወሩትና በተናገሩት መጠን የጠቅላይ ሚኒስትሩን ቃላት እየመዘዘ ቀፈቱን የሚሞላ የዩቲዩብ ጡረተኛ ዛሬ ተነስቶ የጠቅላይ ሚኒስትሩን ስም ለማጠልሸትና ለማጥላላት ይሞክራል። እንዲህ ያለውን ሰው እንደው አይቻልም እንጂ አንስቶ አንዱ ግንባር ላይ መጣል ቢቻልና ለአንድ ደቂቃ ግንባሩን መምራት እንዲችል ቢፈተን ኖሮ እጅግ በጣም አላዋቂነቱን ቂልነቱን ያሳይ ነበር። ለምሳሌ አንዳንዶች የጠቅላይ ሚኒስትሩን ይህንን ደም አፋሳሽ ጦርነትን ወደኋላ ለማስቀረት የሚል በመግለጫው ላይ የተነሳ አንቀጽ በመጥቀስ እኔ ነኝ ወይ ታዲያ መቀሌ የዘመተውን መከላከያ ያዘዝኩት፣ ማንን ነው የሚፎግሩት የሚል አጀንዳን አንስተዋል። እውነት ጠቅላይ ሚኒስትር አብይ አህመድ ለትግራዩ ጦርነት ራሳቸውን አስቀድመው አሳልፈው ሰጥተው ነበረ ወይ ብለን ከተመለከትን ፕሮቶኮላቸው ከሚመጥነው ውጪ ከእድሜያቸው በላይ ከሳቸው የስልጣን እድሜ በላይ እንዲሁም ደግሞ ጠቅላይ ሚኒስትሩ ከመጡበት እድሜ አንጻር የማይመጠን ከፍተኛ ብስለትን ባሳየ መልኩ አዛውንቶቹን ሰዎች ወደ ግጭት እንዳይገባና አትራፊ ወዳልሆነ ጦርነት እንዳይገባ ከፍተኛ የሆነ ስራን በመስራት ሲለማመጡ ነበረ።
ጠቅላይ ሚኒስትር አብይ አህመድ። በዛው ልክ ደግሞ ጦርነቱን ለማስቀረት ያሰቡት መንገድ አልሆን ሲል የኢትዮጵያን ክብርና ሉዓላዊነት ላለማስደፈር ከሀያላኖቹ ትሮይ ፈረስነታቸውን ያላላቀቁ ሰዎችን የመታገል መንገዳቸውን ደፍረው ገብተውበታል። እንግዲህ በዚህ መንገዳቸው የተቿቸው ሰዎች ዛሬ ጠቅላይ ሚኒስትሩ በረጅም ጽሑፍ ሲመጡ እሳቸው ምን እያሉ ነው፣ ሰባኪ ናቸው ይላሉ። አንዳንዶች ፋኖን እንዲህ አድርገው የሚልም እያዳከሙ አሁንም አማራ ክልል ላይ ያለ ሴራዎችን እየሰሩ ነው እንዲህ የሚሉትም ይላሉ። በነገራችን ላይ ከሰሞኑ አንድ አምባ ጊዮርጊስ ከሚባል የጎንደር ክፍለ ሀገር ከመጡ የዛ አካባቢ ነዋሪ ጋር ስለ እዛ ስላለው ስለ ፋኖ ሁኔታ መረር ያለ ሁኔታን ሲናገሩ ሰምቻለሁ። በተለይም አንዳንዶቹ ቤተክርስቲያን ደጃፍ ላይ ምዕመን አስቀምጠው የሚዘርፉም ጭምር እንዳሉ፣ አንዳንዶቹ ሰውን መጸዳጃ ቤት ጭምር በመግባት የሚዘርፉ የፋኖ አባላት እንዳሉ፣ በተለይም እጅግ በጣም በመረረ መልኩ ሲናገሩ እኚህ ሰው ቤተክርስቲያን ደጃፍ ላይ ለንግስ ሄደን ሰው ተሰልፈው በመጠበቅ ስልኮቻቸውን፣ ገንዘባቸውን ይዘርፉ ነበር። ሰው እጅግ በጣም በመማረር ውስጥ ምን የሚባል ፋኖ መጣብን። በእርግጥ በዚህም ልክ ለሀገራቸው የሞቱ ለሀገራቸው የወደቁ ፋኖዎች የሉም ማለት አይደለም። መንግስት የወሰደው ይህ የህግ ማስከበር ዘመቻ በአማራ ክልል እየወሰደ ያለው ዘመቻ ግን ያመጣልን እፎይታ ከፍተኛ ነው በማለት የሚናገሩ ሰዎች አሉ። በመሰረቱ ሰው አማራ ወይ ኦሮሞ የሚመስለው ፌስቡክ ላይ ያለ ጥራዝ ነጠቅ ግሪሳ የሚመስለው አካል አለ። የገፈጡ ቀማሽ ግን አርሶ የሚያበላ፣ ጎንጉኖ የሚያበላ፣ አልቦ የሚያጠጣ ገጠሩ ላይ ያለ ምስኪኑ ዜጋ ነው። እንዲህ ፍዳውን የሚያየው፣ እንዲህ መከራውን የሚያየው። እኚህ ሰዎች ሲናገሩ መከላከያውን በግልጽ የገደሉ የፋኖ አባላት እንዳለ ይናገራሉ። ከመከላከያው ጋር ዘምተው የተወሰነ የመከላከያው ኃይል ወደ ሌላ ስፍራዎች በሚንቀሳቀስበት ሰዓት መከላከያውን በመግደል መሳሪያ የነጠቁ ሰዎች እንዳሉ ይናገራሉ። ይህ እንግዲህ እነኚህን ያደረጉ ሰዎች ተነኩ ተብሎ ነው ጠቅላይ ሚኒስትር አብይ አህመድ በክህደት የሚከሰሱት። ጠቅላይ ሚኒስትር አብይ አህመድ እሱ ክዶ ሲያበቃ እናመስግን ይለናል ወይ የሚል ክስ የሚነዛበት። ስለዚህ ዘወር ብሎ ማየት፣ መንገድና ጎዳናቸውን መቃኘት አስፈላጊ ነው። በመሰረቱ እኛ አይናችንን በጨው አጥበን ባለፉት ዓመታት የነበረው የብልጽግና መንግስት የነበረበት ፈተናን በአንዳንድ አካባቢዎች በእንዝላል አመራሮቹ ዋጋ ላስከፈለም አንልም፣ በእጅጉ ዋጋ አስከፍሏል። በተለይም በሰፊው የኦሮሚያ ክልል ከሚነሱ ግጭቶች ጋር ተያይዞ በነበሩ ፈተናዎች በመንግስት ከፍተኛ አመራሮች እንዝላልነት ያስከፈሉ ዋጋዎች የሉም ማለት አንችልም። በመሰረቱ በእነዚህ ዋጋ ያስከፈሉ ግጭቶችን በነገራችን ላይ ፌስቡክ ላይ ሆነው ከሚተቹና ማህበራዊ ሚዲያው ላይ ሆነው 4 ዓመታት ያለፈውና 3 ዓመታት ያለፈውን ቁርሾ እያነሱ ሙሾ ከሚያወርዱ ሰዎችም በላይ ዛሬም ድረስ ጠቅላይ ሚኒስትር አብይ አህመድን የሚያስታውሷቸውና የሚያመሰግኗቸው አካላት እንዳሉ ማሰብ አለብን። ጠቅላይ ሚኒስትሩን ያስመሰገናቸው ደግሞ ጠቅላይ ሚኒስትሩ በዛ እሳት በነበረ ሰዓት በተለይም ከሃጫሉ ሁንዴሳ ግድያ ጋር ተያይዞ እየዞሩ የሰዎችን ሀዘን በአርሲ ነገሌ በሻሸመኔ እየዞሩ ሲያጽናኑ እንደነበረ ይታወቃል። በነገራችን ላይ አንዲት እናት ልጃቸው በዛ ጦርን በዛ ግጭት የተገደለባቸው አንዲት እናት ጠቅላይ ሚኒስትር አብይ አህመድን ልጄ እያሉ ሲያሞካሹት እኔ በጆሮዬ ሰምቼ አውቃለሁ። ልጄ መጥቶ አጽናንቶኝ እሱንማ እንደዚህ እንደዚህ እያሉ ቁርሷቸውን እንደ ሰው ወርዶ ልባቸውን ስላዳመጠ፣ በደላቸውን ወርዶ ስለሰማ፣ ሐዘናቸውን ስላዘነ፣ እናቴ ቀበሉኝ ብሎ እግራቸው ላይ ስለወደቀ ምረው ዛሬ ልጄ ይሉታል። ከዚህ እናት በላይ ስለሞተባቸው ልጅ የሚያዘን ሰው ግን ያለ አይመስለኝም። የእናት አንጀት ነው። ልጃቸው ሜዳ ላይ ተጥሎ ሬሳውን ፀሐይ መጥቶት ያዩት እናት ናቸው። ዛሬ በጠቅላይ ሚኒስትር አብይ አህመድ መሪነት ነው ያ ግድያ የተፈጸመ የሚሉ ሰዎች ባሉበት ሀገር ጠቅላይ ሚኒስትሩን ልጄ እንደው ጊዜ በሰጡት፣ እንደው በወረጠ፣ እንደው በሰራ የእሱ ልብማ እያሉ የሚያሞካሹት ማለት ነው። ስለዚህ ይሄ የበሬው ጩኸት የሰዎቹ ጩኸት ከፍየሏ በላይ ሆነ እንደሚባለው የሶማሌ ተረት ሰዎቹ በዚህ አይነት ድላችን፣ በዚህ አይነት መቆማችን፣ በዚህ አይነት መከባበራችን፣ በዚህ አይነት ለኢትዮጵያ የሚገኝ ትርፍ የሚያስገኝ አጀንዳ በሚነሳበት ሰዓት አንድ ሊያደርገን ባለ አጀንዳ ላይ የሚጮሁት ጩኸት የሚያነሳው ሙሾ ነግደው አዳሪ ስለሆኑ ነው። እናመስግን ሲሉ ማኩረፍ፣ እናመስግን ሲባል መተቸት፣ ይሄ ስር ከሰደደ ሐዘን ናፋቂነት፣ ስር ከሰደደ ደም ናፋቂነት፣ ከነሱ ሰርክ በሰበር ዜና ከሚነገር የውሸት ሞትና ግድያ፣ ለነሱ ሰርክ ከሚነገር የጠቅላይ ሚኒስትር አብይ አህመድን የማጠልሸት ጉዞ ይህ የጠቅላይ ሚኒስትሩ ከስንት አንድ የሚመጣው ዓመታዊ አጀንዳ በትልቁ ሚዛን ይደፋል። በተለይም በጀርባ ሮጠው ሰርተው ደክመው የሚያመጡት አጀንዳ ስለሆነ ማለት ነው። እሙንኛ አናልፍም የተባልነውን ቀን አላለፍንም ወይ? ጠቅላይ ሚኒስትር አብይ አህመድ አበቃላቸው አላልንም ወይ?
እዚች ሀገር ላይ ሁለት መንግስት ነው ያለው ያሉንን ሰዎች አምነን በቃ ይህን ሰውዬ ከቤተ መንግስት ሊያባረሩት ነው ያልንበት ጊዜ የለም ወይ? ከዛም በላይ ደግሞ የሰሜኑ ጦርነት ሲነሳ ህወሓትን ነካ፣ በቃ ከአሜሪካ ጋር ተባብረው ጉዱን አፈሉት አላልንም ወይ? ጠቅላይ ሚኒስትር አብይ አህመድ ከኢሳያስ ጋር ተጣላ፣ ኢሳያስ ሊዘምትበት ነው አጠፋው ያልንበት ጊዜ አልነበረም ወይ? ጠቅላይ ሚኒስትር አብይ አህመድን ቤተ መንግስት ድረስ ሊፈነቅሏቸውና ሊያባርሯቸው የሄዱ ወታደሮችን ተመልክተን በቃ ይህንን ወጣት ሊያባረሩት ነው፣ አለቀ፣ ይሄን ክረምትም አይሻገርም ያልንበት ጊዜ አልነበረም ወይ? በአፋቸው ጡንቻ ሀገር የሚያርበደብዱ የሚመስሉ ቆመው ሲመዘኑ ግን ከገለባ የሚቀሉ ሰዎችን ትንታኔ ሰምተን ጠቅላይ ሚኒስትሩን አንቋሸን በቃ አለቀለት ይሄን ሰውዬ አላቻ ተጋጣሚ ሆነ፣ አልቻላቸውም፣ ሊያባረሩት ነው፣ እንደው ትንሽ ጊዜ እድል በሰጡት ጭራሽ እድል ሰጪ ያደረግናቸውም ጊዜ ነበር። ያን ሁሉ አላለፍንም ያልንባቸውን ጊዜያቶች ግን አልፈናል። ይህ ሁሉ በኢትዮጵያውያን ጥረት ቢሆንም ግን ብዙዎች እንደሚሉት የረዳን የኢትዮጵያ አምላክማ አለ። ይህንን ሌሎች ሲሉት ትልቅ በረከት ጠቅላይ ሚኒስትር አብይ አህመድ ሲለው ግን ትልቅዬ መከራ አድርጎ የሚያዩ ሰዎችን መግፋት አለብን። በመሰረቱ ይሄ ከኢትዮጵያዊነት እሴት ራሱ የሚመነጭ ነው። ብዙዎች ጠቅላይ ሚኒስትር አብይ አህመድን የሚያጥላሏቸውና ሰዋዊ በሆነ ስራቸው የሚገፏቸው ሰዎች ከኢትዮጵያዊነት እሴት የወጣ ኢትዮጵያዊነት አመስጋኝነት ነው። ኢትዮጵያዊ ጠዋት ሲነሳ ፈጣሪውን አመስግኖ ቸር አውለኝ የሚል ነው። ኢትዮጵያዊ ለሚደረግ ትንሿ ነገር ጠብታ ለዛች ለተደረገለት ውለታ ምስጋና የሚሆነውን ትንሽዬ ነገር ለመመለስ ብዙ የሚለፋና ብዙ የሚጥር ነው። ኢትዮጵያውያን በውለታውና በአመስጋኝነቱ ዋጋ ይከፍላል እንጂ ፈጣሪ ለምን ተመሰገነ ብሎ ፊቱን የሚያጠቁር አይደለም። ለዚህ ነው እነዚህ ሰዎች ኢትዮጵያዊ መሆናቸውን እንኳን እንጠራጠራለን የምንለው። ዛሬ ማለዳ ከጠቅላይ ሚኒስትሩ መልእክት በኋላ በሰውየው የፌስቡክ ገጽ ላይ የሰፈረችን ጽሑፍ ብዙዎች ተመልክታችኋትም ሊሆን ይችላል። በጋዜጠኛ መሐመድ ሐሰን የተጻፈች በተለይም "In God We Trust, In God We Trust" የሚለውን ዶላር ላይ ያለውን ጽሑፍ መነሻ አድርጎ በነጮቹ የሚከፈላቸው አክቲቪስቶችና ተንታኞችንም ስለ ፈጣሪያቸው ማስታወስ ይገባልና ባጭሩ እንንገራቸው። በሚከፍሏችሁ ዶላር ላይ ያለውን ጽሑፍ አንብባችሁታል ወይ? "In God We Trust" ይላል። በጋዜጠኝነቱ ስያሜ የእነሱን ድርሳንና ጨቅላ ዲሞክራሲ እያጣቀሱ ስለ secularism ለሚያላዝኑ ጯሂ ውሾቻቸው ነው። ልብ በሉ፣ ገዳይን የሚያበረታቱ እነዚህ የሞራል እሴቶችን የሚንዱት ናቸው። የእነሱ ህልውና ይህ ነውና ሟች ከሌለ ስራ የሌላቸው፣ ስናመሰግን የሚጮሁብን፣ ስንገደል የሚያጯጩሁላቸው፣ ገዳይን ከመኮነን ይልቅ የገዳይን ዓላማ ለማሳካት የሚያላዝኑ የወገን ጅቦች። እኛ ስለ ሀገራችን ህልውና እናመሰግናለን። እናንተም ለዶላር ህልውናችሁ ጩሁ። ኢትዮጵያንና አምላኳን ባይሆንም ከፋዮቻችሁን አመስግኑ። በቃ ብዙ ትንታኔ የማያስፈልገው፣ ብዙ ወሬና ዲስኩር መጨመር የማያሻው ነጥብ እዚህ ውስጥ አለ። በቃ አለቆቻቸውን የሚያመሰግኑ ሌት ተቀን ለሚገባላቸው ዶላር ጯሂዎችን እናንተም አለቆቻችሁን አመስግኑ። እኛም ኢትዮጵያውያንን የኢትዮጵያን አምላክና ኢትዮጵያን እናመሰግናለን። እኛም የሚሮጡልንን ኢትዮጵያውያን ሰሪዎች፣ እጃችን ላይ ያሉትን የኢትዮጵያ መሐንዲሶች ጮክ ብለን እናመሰግናለን። መግቢያ ላይ እንዳልኩት ልዩነቱ ጠቅላይ ሚኒስትሩም እነዚህም ሰዎች አንድ ሀገር ላይ ይኖራሉ፣ ግን የእይታ፣ የአይን፣ የህልም፣ የጉዞ ለኢትዮጵያና ለራስ ካለ ክብር የሚመነጭ ነው። በነገራችን ላይ ከሙዝ በዳቦ ብሉ እስከ ስንዴ ህልውና ራሳችን እንችላለን፣ ኤክስፖርት እናደርጋለን እስከሚለው ትንታኔ ድረስ የሚተቹና የሚያጥላሉ ሰዎች የአይን ችግር እንጂ የጠቅላይ ሚኒስትሩ የስነ ልቦና ከፍታ የገባቸው ሰዎች ስላልሆኑ እንጂ እዚህ ውስጥ ከፍታችን፣ እዚህ ውስጥ ብዙ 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 ነገራችን አለ። የኛ ሳቅ የጠላቶቻችን እንባ ነው። ኢትዮጵያውያን የሚያስቀን የሚያስፈነድቀን አጀንዳ እንጂ በዚህ ሰዓት የሚያስፈልገን ጩኸትና ጯሂ ስላልሆነ እናንተ ሰዎች እፎይ የምንልበት ጊዜ ስጡን። እኛ ግን እንላለን የረዳንን፣ በዚህ ሁሉ ፈተና ውስጥ ያቆመንን፣ ኢትዮጵያችን ስቃ ዳግም እንድንናይ በዓለም አደባባይ ደግሞ ደምቃ እንድትታይ ያደረገንን ኢትዮጵያንና ኢትዮጵያዊነትን ዛሬም በሰዎች ትከሻ ላይ ሳይሆን በራሱ ትከሻ ላይ አዝሎ ያቆመን የኢትዮጵያ አምላክ እጅግ አድርገን እናመሰግናለን። መሪው መጡ ሄዱን ብቻ ሳይሆን ምን ይዘው መጡ የሚለውን አይተን ስለ በረከታችን ወደ ሰማይ ቀና እንላለን። የሀሳብ ሜዳ ቤተሰቦቻችን፣ ልባም ቤተኞቻችንም እንዲህ እንደሆናችሁ እናምናለንና ጠፋ ያላችኋቸው ጠቅላይ ሚኒስትር መጥተው ናፍቆታችሁን በረጅም ጽሑፋቸው ስለተወጣችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። የኔና የናንተ ሀገር ግን እያመሰገነች፣ በእንባዋ የሚነግዱትን በሳቋ ድል እያደረገች፣ በሙሾዋ ኪሳቸውንና ቀፈታቸውን የሚያደልቡትን ዘርራ በሳቋ እየደመቀች በምስጋናዋ ከፍ እያለች ትቀጥላለች። አሸናፊነቷን ታውጃለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። እኛ ግን በብርሃን ውስጥ እናዋጣለን። እኛ ግን ብርሃኑን ብርሃኑን እንሰብካለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መነሻችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ ሕጋችን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።